بسم الله الرحمن الرحيم.
يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون. إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون؟ وأطيعوا الله وأطيعوا الرسول واحذروا، فإن توليتم فاعلموا أنما على رسولنا البلاغ المبين.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ረቡዕ ረቢዕ ታኒ 14 1441 ክፍል 176 የፊቅህ ትምህርት ነው። ባለፉት ተከታታይ ትምህርቶች የተለያዩ በዲን እስላም የተቀመጠ ራሱን የቻለ የቅጣት ደረጃ ያላቸው የወንጀል የጥፋት አይነቶችን አይተናል። ሼኹ ረሒመሁላህ ተዓላ እነዚህን የተለያዩ ቅጣት ያላቸው ወንጀሎችን ከዘረዘሩ በኋላ ወደ ሑክመል ሙርተድ ተሸጋግረዋል። ዲን እስላምን ትቶ ወደ ኩፍር የተሸጋገረ ሰው ሑክሙ ፍርዱ ምን እንደሆነ የሚዳሰስበትን ባብ አስቀምጠዋል። ነገር ግን በዲን እስላም ራሱን የቻለ የቅጣት መጠን ካላቸው ወንጀሎች አንዱ የሆነውን አስካሪ መጠጥን ኸምርን የመጠቀም ቅጣት ምን እንደሆነ ሼኹ አልዳሰሱም። ኪታቡል ሑዱድን መጀመሪያ አካባቢ ላይ ስንዳስስ ዲን እስላም ላይ ራሱን የቻለ የቅጣት መጠን ያላቸው ሑዱድ ያላቸው ጂናያዎች ወንጀሎች አምስት አይነት ናቸው ብለን አንደኛው ዝሙት፣ ሁለተኛው ስርቆት፣ ሶስተኛው ሽፍታነትና ወንብድና፣ አራተኛው ኸምር መጠጣትና አምስተኛው ንጹህ የሆኑ ሰዎችን በዝሙት መጠርጠር ነው ብለናል። አራቱ እንዲህ አይነት ወንጀሎችን ሼኹ ዳሰዋል። የኸምር መጠጣት ወንጀልን ቅጣቱን ስላልዳሰሱ ይህን ነጥብ በአላህ ፈቃድ ዛሬ አጠር አድርገን ለመዳሰስ እንሞክራለን። ነው ዲን እስላም የሰው ልጆችን እምነታቸውን፣ አእምሮና አቅላቸውን፣ ሙሉ ጤንነታቸውን፣ ህይወትና የሰው ዘርን ለመጠበቅ የተደነገገ ዲን ነው። ውጫዊ አካልን የራስንም ይሁን የሌሎችን መጉዳት እንደማይቻለው ሁሉ አቅልን አእምሮንም የሚጎዳን ነገር ማድረግ አይቻልም። ለዚህም ሲባል አስካሪ መጠጥን፣ አደንዛዥ ነገሮችን ዲን እስላም ከልክሏል። የተለያዩ የፊቅህ ሐዲስ ክታቦች ላይ አስካሪ መጠጦችን የሚመለከቱ ርዕሶች ተቀምጠው የአስካሪ መጠጥ አደገኝነቱ፣ ዱንያዊና አኼራዊ ቅጣቱ ተዳስሷል። የፊቅህ ክታቦች ላይ ባቡ ሐዲል ሙስኪር የሚል ባብ እናገኛለን። ሙስኪር ብሎ ማለት ማንኛውም የሚያሰክር ነገር ማለት ነው። አቅሉን አእምሮን እንዲስት፣ ጤነኛ እንዳይሆን፣ እንዲቀላቅል የሚያደርግ ነገር አስካሪ መጠጥ ይባላል። አንዳንድ የሚበላ ነገርም ሊሆን ይችላል። ኸምር አስካሪ መጠጥ በቁርአን በሐዲስ በዑለሞች ስምምነት ሐራምና የተከለከለ ነው። ኸምር አስካሪ መጠጥ የሚያሰክር ነገር በቁርአን በሐዲስ በዑለሞች ስምምነት ሐራምና ክልክል ነው። ይሄን ማድረግም ትልቅ ወንጀል ነው። አላህ በተከበረው ቃሉ እናንተ አማኞች ሆይ ኸምር እንደዚሁ አስካሪ መጠጥና አንሷብ፣ አዝላም ሙሽሪኮች ከታቦታቸው ጋር አያይዘው ይሰሯቸው የነበሩ ነገሮች ናቸው። رجس من عمل الشيطان ቆሻሻ ተግባሮች ናቸው፣ የሸይጣንም ስራ ናቸው፣ ራቋቸው በማለት አላህ አዟል። በኸምርና በቁማር አማካኝነት ሸይጣን በመካከላችሁ ግጭትና ጥላቻን መፍጠር ይፈልጋል። ከአላህ መንገድና አላህን ከማስታወስም ከሶላትም ሊያርቃችሁ ይፈልጋል። ፈሀል አንቱም ሙንተሁን ብሏል መጨረሻ ላይ። አትከለከሉም እንዴ? ይሄን ከማድረግ አትታቀቡም እንዴ ብሏል። ማንኛውም የሰው ልጅ አእምሮ በትክክለኛው መንገድ ስራው እንዳይሰራ፣ እንዲቀላቅል፣ ነገሮችን በትክክል እንዳያይና እንዳያስብ የሚያደርግ ነገር ኸምር ይባላል። ቡኻሪና ሙስሊም በዘገቡት ሐዲስ ኩሉ ሙስኪሪን ኸምር ወኩሉ ኸምሪን ሐራም ተብሏል። ማንኛውም የሚያሰክር ነገር ኸምር ነው፣ ሁሉም የሚያሰክር ነገር ደግሞ ሐራምና ክልክል ነው የሚል ሐዲስ ተገኝቷል። የትኛው የሚያሰክር መጠጥ ሐራም ነው የሚል ሐዲስም አለ። ብዙ ሲጠጣ የሚያሰክር ነገር ትንሹም ሐራም ይሆናል። አስካሪ መጠጥ ኸምር የተዘጋጀው ከምንም ይሁን ከምን እስካሰከረ ድረስ ክልክል ነው። ሰዎች ሌላ ስም ቢሰጡትም። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ አልኸምሩ ማ ኻመረ አልዐቅለ ብለዋል። ኸምር ማለት አእምሮ እንዲሸፈን፣ ነገሮችን በትክክል እንዳያይና እንዳይለካ የሚያደርግ ነገር ማለት ነው ብለዋል። ነገሩ በአስካሪ መጠጥ በኸምር ብቻም አያበቃም። አቅልን የሚያዛባ፣ አስተሳሰብን፣ አመለካከትን የሚቀይር፣ የሰው ልጆች እንዲፈዙ እንዲደነዝዙ የሚያደርግ ነገር ማንኛውም ይከለከላል። እዚህ ውስጥም ሺሻ፣ ሐሺሽ፣ እንደ ጫት ያሉ መሰል ነገሮችም እዚህ ውስጥ ይካተታል። አእምሮን በትክክል ስራው እንዳይሰራ የሚያደርጉ ነገሮች ከመሆናቸው አንፃር ሸይኹል ኢስላም ኢብን ተይሚያ ረሒመሁላህ ተዓላ ስለ ሐሺሽ ሲናገሩ ሐሺሽ ሐራም ነው፣ የተከለከለ ነው፣ ቢያሰክርም ባያሰክርም ከአንዳንድ ሁኔታዎች አንፃር የሐሺሽ ጉዳት ከኸምርም ይብሳል ብለዋል። ሐሺሽም ይሁን ሌሎች አደንዛዥ ነገሮች በሙሉ ዛሬ ወጣቱን ዓላማው እንዲዘነጋ እያደረጉን የእስላም ጠላቶች ኡማውን የሚያፈዙበት የሚያደነዝዙበትና ዓላማውን እንዲዘነጋ የሚያደርጉበት መንገድም ነው። በሰዎች ክብር መነገድ የሚፈልጉ አይሁዶችና ሌሎችም የሰላም የመልካም ነገር ጠላቶች ራሳቸውን እያሳደጉና የተለያዩ እቅዶቻቸውን እያሳኩ ለራሳቸው ገንዘብ ያገኙ ኡማውን የሚያስተኙበት የሚያፈዙበት መንገድ ነው። ወጣቱ ስሜቱን እንዳይቆጣጠር ዋነኛ የተፈጠረለትን ዓላማ ዲንን እንዲረሳ፣ ክፍት ጊዜውን በማይረባ ነገር እንዲያቃጥል፣ ጤንነቱን ጉልበቱን ለኸይርና ለመልካም ነገር እንዳያውል አደንዛዥ እጾችን በተለያየ መልኩ የማቅረብ ስራ ይሰራሉ። በዚህም የመጣ እጅግ በጣም በዛ ያለ የወጣቱ ክፍል የሱስ ተጠቂ ሆኗል። ከላይ ሲታዩ መድኃኒት የሚመስሉ የተለያየ ቅርጽና ቀለም ያላቸው አደንዛዥ ነገሮችን በማዘዋወር በዚህ ተጠቅቶ ሌሎችም እንዲጠቁ በማድረግ ለዲን ለሀገር ተስፋ የሚደረገው ወጣት የስሜት ባሪያ ሆኗል። ማህበረሰቡ ላይ ሸክም ሆኗል። ጥቂት ማይባሉት በዚህና በመሰል ወንጀል የአቅምና የጉልበት የወጣትነት እድሜያቸውን በእስር ቤት ያሳልፋሉ። ይህ ሁሉ የሆነው እስላም ያስቀመጠውን የአስካሪ መጠጥ የአደንዛዥ እጽን ህግ ተግባራዊ ባለማድረጋቸው ነው። የሰው ልጆች ጫትም ከዚህ ያልተናነሰ መዘዝን እያስከተለ ነው። ወጣቱ፣ አዛውንቱ፣ ከወንዱ አልፎ ሴቱ ሁሉ ሳይቀር አንዳንድ ሁኔታዎችና አካባቢዎች ላይ ጫት የሚቅሙበት፣ ጫትን በሚጀምሩበት ጊዜ አሕዋላቸው ወደ ሌላ ሁኔታ ተቀይሮ ያሉበትን ዓለም ረስተው የሌላቸውን እንዳላቸው እያደረጉ ስንትና ስንት ኃላፊነቶቻቸውን እየረሱ ጤንነታቸውን የሚያዛባና የሚጎዳን ነገር እያደረጉ ትክክለኛውን ዒባዳ ዘንግተው ቤተሰቦቻቸውን ቸላ ብለው ጀዝበው የቀሩ ብዙ ናቸው። ምግብ ለማይሆን፣ መድኃኒት ለማይሆን፣ ወደ አላህ ለማያቃርብ ነገር አልፎ ሁሉ ሐራምነቱ ለተረጋገጠ ነገር ማውጣት የሌለባቸውን ወጪ ያወጣል። ለቤተሰብ ለልጅ በየቀኑ 200 ብር 300 ብር ወጪ አድርግ ቢባል የሚከብደው ሰው በየቀኑ የ100 ብር የ200 ብር ጫት የቃመ ይውላል። በአግባቡ ልብሱን መቀየር ሁሉ የማይችል፣ ቤተሰቦቹን አጥግቦ ማብላት እንኳ የማይችል ለጫት ሲሆን ለሺሻ ሲሆን ብር የማያጡ አሉ። አይደለም ሰደቃ ሊሰጡ ቀርቶ ለነፍሳቸው እንኳ ትክክለኛ ምግብ ማያገኙ፣ ዘመድ ቤተሰብን እንኳ የማይረዱ ሱስ አቅላቸውን ሸፍኖት ጤንነትን በሚጎዳ በዲን በተከለከለ ነገር ገንዘባቸውን ጊዜያቸውን ያቃጥላል። ይህ የእስላም ጠላቶች አንዱ ፍላጎትና ዓላማ ነው። ጫትን ለምን ብለው ከሙስሊሞች ጋር እንደሚያያይዙት አናውቅም። ቁርአንም ላይ ይሁን ሐዲስ ላይ ጫት ቃሙ የሚል የዱዓ መሳሪያ ነው የሚል ነገር የለም። ጫት አስቀድሞ ውስጣቸው ላይ ገብቶ ስራውን የሰራ ሰዎች ናቸው ፈጥረው ጫት የዱዓ መሳሪያ ነው ያሉት። ዱዓ እንዴት እንደሚደረግ የዱዓ መሳሪያው ምን እንደሆነ ነቢ ነግረውናል። የዱዓ መሳሪያ ከተባለም ራስን ዝቅ አድርጎ ንጹህ ሐላል ከስብ ተመግቦ የዱዓን አደብ ጠብቆ ዱዓ ማድረግ ነው። ይሄ ነው የዱዓ መሳሪያ እኛ የምናውቀው። አፍ ላይ ቆሻሻን ነገር ይዞ አላህን መለመን ከአላህም ጋር አደብ አለመጠበቅ ነው። ነቢ ያላረጉት ሶሐቦች ያላደረጉትን ነገር ማድረግ ነው። ዱዓ ትልቅ ዒባዳ ነው። ዱዓ እሱ ነው ዒባዳ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከመሆኑም ጋር የዱዓውን መሳሪያውን ሳያስተምሩን ሄዱ ካለን ነብዩ ሰለላሁ ዐለይሂ ወሰለም ዲንን በአግባቡ አላደረሱም ማለት ነው የሚሆነው። የትኛውም ሰው ደግሞ ደፍሮ ነብዩ ሰለላሁ ዐለይሂ ወሰለም ወይም ሶሐቦች ጫት ይቅሙ ነበረ፣ ጫት እየቃሙ ዱዓ ያደርጉ ነበር ሊል በጭራሽ አይችልም። 1000 ዓመት ኖሮ ቢያጠና ክታቦችን ሁሉ ቢያገላብጥ አዎ ነብዩ ቅመዋል፣ ሶሐቦች ቅመዋል አይልም፣ ታቢዕዮች ቅመዋል አይልም። ኢማም ሻፊዒ፣ ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሕመድ ሌሎችም የዲን መሪዎች አላደረጉትም። ኋላ ላይ የመጣ ፈተና ነው። ስሜቱን ማሸነፍ የሚችል በሙሉ ቆም ብሎ ራሱን ተሳስቦ ከእንዲህ አይነት ነገር ሊወጣ ይገባዋል። ብዙ ጊዜ እንደ ሐሺሽና ሌሎችም ያሉ ነገሮች ከጫት ጋር ተያይዘው ነው የሚመጡት፣ ተቀራራቢም ናቸው። አደንዛዥ እጾችንም በየትኛውም መልኩ መጠቀም ይከለከላል። እዚህ ጋር ዋናው ርዕሳችን ኸምርና አስካሪ መጠጦች ናቸው። አስካሪ መጠጥን ለምንም ተብሎ መጠጣት አይቻልም። ስለ ጠማኝ ተብሎ የማይጠጣም፣ ማጣጣምና በጣሙ መደሰት ፈልጎም መጠጣት አይቻልም። ለመድኃኒትነትም መጠጣት አይቻልም። ኢማም ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ስለ ኸምር ሲናገሩ إنه ليس بدواء ولكنه داء ብለዋል። ኸምር መድኃኒት ነው፣ የተለያዩ ጥቅሞች አሉት ያሉ አላዋቂዎች ሊያታልሉ ይችላሉ። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም አስካሪ መጠጥ መድኃኒት አይደለም፣ ይልቅ እሱ በሽታ ነው ብለዋል። እንደዚሁ አላህ ተባረከ ወተዓላ ፈውሳችሁን ሐራም ባደረገው ነገር ውስጥ አላደረገም ብለዋል። የትኛውም ነገር ሐራም ከሆነ መድኃኒት ሊሆን ፈውስ ሊሆን አይችልም። አሊያ ደግሞ እንደ ውሃ እንደ ወተት ጥምን ይቆርጣል ተብሎ ያረካል ተብሎ የማይጠጣ፣ ይልቅ አስካሪ መጠጥ የባሰ ጥምን ይጨምራል። ውስጥ ላይ ከፍተኛ ሙቀት እንዲፈጠር ያደርጋል። ሙስሊም የሆነ ሰው ኸምርን አሊያ ደግሞ ኸምር የተቀላቀለበትን አስካሪ መጠጥ የተቀላቀለበትን ነገር በራሱ ፍላጎት አስካሪ መጠጥ መሆኑን እያወቀ ትንሹንም ቢሆን የጠጣ ሰው ሸሪዓ ያስቀመጠው የቅጣት እርምጃ እሱ ላይ ተፈጻሚ ሊሆን ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም አቡ ዳውድና ሌሎችም በዘገቡት ሐዲስ መን ሸሪበ አልኸምረ ፈጅሊዱሁ ብለዋል። ስሙ ምንም ይሁን ምን አስካሪን ነገር የጠጣን ሰው ትንሽም ይሁን ብዙ ፈጅሊዱሁ ግረፉት ብለዋል። ምን ያክል ነው የሚገረፈው የሚለውን በተመለከተ 80 ጅራፍ ነው የሚገረፈው ብለዋል አብዛኞቹ ፉቃሃዎች። ምክንያቱም ዑመር ብን አልኸጣብ ሶሐቦችን አማክረው ዝቅተኛ ቁርአን ላይ የተቀመጠው የግርፊያ መጠን 80 ነው የሚል ሐሳብ ቀርቦ ዑመር ብን አልኸጣብም ከእሳቸው ጋር የነበሩ ሶሐቦችም በዚሁ ተስማምተው ኸምር የጠጣ ሰው 80 ጅራፍ ይገረፍ ብለዋል። ይሄን አንሷርና ሙሃጅሮችም አጽድቀዋል። ለዚህም ነው ኢብኑል ቀይም ረሒመሁላህ ተዓላ الحق أن عمر حد الخمر بحد القذف وأقره الصحابة ያሉት። ሐቁ እውነታው ዑመር ብን አልኸጣብ ኸምርን ንጹህ የሆኑ ሰዎችን በዝሙት ከመጠርጠር ወንጀል ጋር አንድ አድርገውታል። ዝሙተኛ ያልሆነን ሰው ምስክር ሳይኖረው መስፈርቱ ሳይሟላ በዝሙት የጠረጠረ ሰው 80 ጅራፍ ይገረፋል ተብሏል። ዑመር ብን አልኸጣብ አስካሪ መጠጥን መጠቀምም ቅጣቱ ከዚህ እኩል ተመሳሳይ ነው ብለዋል። ሰሓቦችም አጽድቀዋል ይሄን ብለዋል። በመሰረቱ ኸምር የጠጣ ሰው መገረፍ እንዳለበት በቁርአን በሐዲስ በዑለሞች ስምምነት ተረጋግጧል። በመሰረቱ መገረፍ ያለበትም 40 ጅራፍ ነው። ከ40 በላይ ያለውን እርምጃውን የሚወስደው ባለስልጣን እንደ ሁኔታው ሊጨምረው የሚችል ኸምርን አዘውትሮ ከጠጣ ከደጋገመ የግርፊያ መጠኑ ተጨምሮ 80 ተገርፎ እንጂ ማይታቀብ ከሆነ ሊጨምር ይችላል። ለዛ አቡል ዓባስ ኢብኑ ተይሚያ ረሒመሁላህ ተዓላ ትክክለኛው አቋም ከ40 ጨምሮ እስከ 80 ማድረሱ ዋጅብና ግዴታ አይደለም።
ሙሉ በሙሉ እንደዚሁ በጥቅሉ ዋጅብና ግዴታም አይደለም። ሐራም ነው ማለትም ተገቢ አይደለም። ይልቅ በሀገሩ ያለው የህዝቡ መሪ እንደ ሁኔታው ከ40 በላይ ሊያደርግ 80 ሊያደርስ ይችላል። አመታቱን በተመለከተ እንዴት ይመታ የሚለውንም መሪው መወሰን እንደሚችለው ሁሉ ከ40 በላይ እስከ 80 ያለውንም የሚወስነው እርምጃውን የሚወስደው ስልጣን ያለው አካል ነው ብለዋል። ዋናውና ትልቁ ነገር ኸምርን መጠጣት ትልቅ ወንጀል ነው፣ ቅጣት አለው። ዝቅተኛው 40 ነው፣ እስከ 80 ተብሏል። አንድ ሰው ኸምር ጠጥቷል ማለት የሚቻለው ራሱ መጠጣቱን ሲያምን አሊያ ደግሞ ሁለት ሰዎች ሲመሰክሩበት ነው። ራሱ ሳያምን ሁለት ሰው ሳይመሰክር የኸምር ሽታ የአስካሪ መጠጥ ሽታ ከሱ ቢገኝ እርምጃ ይወሰድበታል፣ ይቀጣል ወይ? እዚህ የተገደበው 80 40 ጅራፉ እርምጃ ይወሰድበታል ወይ የሚለውን በተመለከተ ፉቃሃዎች ዘንድ ሁለት አይነት አስተያየት ተገኝተዋል። ራሱ እስካላመን ወይም ሁለት ሰው እስካልመሰከረ የኸምር ሽታ ከሱ ስለተገኘ ብቻ ይህ ከበድ ያለው እርምጃ አይወሰድበትም፣ ይልቅ መለስተኛ ቅጣት ይቀጣል ያሉ አሉ። ሌሎች ደግሞ ከሱ ሽታ ከተገኘና ሊመስል የሚችል ምክንያት ካላቀረበ በግድ ሰው አፌ ላይ አድርጎብኝ ነው አሊያ ደግሞ ውሃ መስሎኝ ጠጥቼ ከዛ ተፍቼው ነው ወዘተ የሚመስሉ መልሶችን መከላከያዎችን ካላቀረበ እርምጃ ይወሰድበታል፣ ሽታ ላይ ከሱ ሽታ ስለተገኘ ብቻ ያሏል። ይሄም የኢማም አሕመድ ፊ ቀውል እንዲሁ የኢማም ማሊክ አቋም ሲሆን ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ ይሄን መርጠዋል። ከሱ የአስካሪ መጠጥ ሽታ ከተገኘ ጠጥቻለሁ ብሎ እንኳ ባያመን ምስክር እንኳ ባይኖር እርምጃ ይወሰድበታል፣ ከፍተኛው የቅጣት እርምጃ። ሽታው በዚህ በዚህ መልኩ ተገኝቶብኝ እንጂ ጠጥቼ አይደለም ብሎ አሳማኝ መከራከሪያ ከሌለው ማለት ነው። አንዳንዴ ከምስክሮችና በራስ ቃል ከመግለጽ ይልቅ ተጠርጣሪው ራሱ ላይ የሚታዩ ምልክቶች ጠንካራ ሊሆኑ ይችላል። ሰው ሲመሰክርበት አንዳንዴ በውሸት ሊሆን ይችላል። ራሱም ሲናገር ውሸትና እውነት ሊቀላቀልበት፣ ነገሮች ሊመሳሰሉበት ይችላል። ነገር ግን በተጨባጭ አንድ ወንጀል እሱ ላይ ምልክቱ ከተገኘ ጠንካራ ከሆነና ግልጽ ከሆነ አንዳንዴ ከሰው ምስክርነት የተሻለ ማስረጃ ሊሆን ይችላል። ስለዚህ ኸምርም አንዱ ነው። ኢብኑል ቀይም እንደጠቀሱት ዑመር ኢብኑል ኸጣብና ዓብዱላህ ኢብኑ መስዑድ የኸምር ሽታ የተገኘበት ሰው ኸምርን የጠጣ ሰው ላይ የሚወሰደው እርምጃ ይወሰድበታል እንዳሉም ጠቅሰዋል። እነሆ የአስካሪ መጠጥ የኸምር የአደንዛዥ ነገሮች መዘዝ እጅጉን የከፋ ነው። ሸይጣን የሰው ልጆችን የሚያሳስትበት መንገድም ነው። አላህ ተባረከ ወተዓላ የፈጠረን ለትልቅ ዓላማ ነው። ኢየሱስ አምላኪዎች ልንሆን አይገባም። በተለይ ኸምር የቆሻሻ ነገሮች ሁሉ ቀስቃሽና እናት ነው። አንድ ሰው ከሰከረ የሚያደርገውን አያውቅም። ሰክሮ ወላጁን የገደለ አለ። ሰክሮ ማትፈቀድለት ሴት ልጅ ጋር የተገናኘ አለ። ለዚህም ነው ነቢ ዓለይሂ ሰላቱ ወሰላም አብዱላህ ኢብኑ አባስ፣ አብዱላህ ኢብኑ ዑመር፣ አብዱላህ ኢብኑ መስዑድ ሌሎችም ሰሓቦች ባስተላለፉት ሐዲስ አቡ ዳውድና ሌሎችም እንደዘገቡት በኸምር ምክንያት 10 አይነት ሰዎችን አላህ ረግሟል ብለዋል። ኸምርን ራሷን አላህ ረግሟታል፣ የወንጀል ሁሉ ቀስቃሽ ስለሆነ። እንደዚሁ የኸምርን ገንዘብ ተቀብሎ የሚበላ አላህ ረግሞታል። ኸምርን የሚጠጣ አላህ ረግሞታል። ኸምርን የሚያጠጣ የሚቀዳ አላህ ረግሞታል። ኸምርን የሚሸጥ አላህ ረግሞታል። ኸምርን የሚገዛ አላህ ረግሞታል። ኸምርን ለራሱ የሚጠምቅ የሚያዘጋጅ አላህ ረግሞታል። በእጁ የሚጥመቀው በሌላም ነገር ኸምርን የሚያስጠምቅ ለራሱም ይሁን ለሌላ አላህ ረግሞታል። ኸምርን ይዞ ተሸክሞ ወይም ጭኖ የሚያደርስ እንደዚሁ ደግሞ ወደሱ የሚያደርሱለትንም አካል የሚያደርሱለትንም አላህ ረግሟቸዋል ብለዋል። በመሆኑም ሙስሊም ቆም ብሎ ሊያስብ አስካሪና አደንዛዥ ነገሮችን ለአላህ ብሎ ሊተው ጀግና ሊሆን ይገባል። ጀግንነት ሰዎችን ታግሎ መጣል አይደል፣ ስሜትን መቆጣጠር መቻል፣ አላህ የከለከለውን መከልከል፣ አላህ ያዘውን መታዘዝ። ሸሪዓ ኖሮ እንኳ እንደዚህ አይነት ነገሮችን የሚያደርግ ሰው ላይ እርምጃ ባይወሰድ ሙስሊም አኼራዊውን ውርደት ሊፈራ፣ ዱንያዊውን ጉዳት ሊፈራ ይገባል። ኸምር የጠጣ የሚናገረውን የሚያደርገውን አያውቅም።
አላህ አክብሮ ፈጥሮት ሳለ ትቦ ላይም ይወድቃል። መንገድ ላይ የሰው መጫወቻም ይሆናል። ኸምር አደንዛዥ እጽ ከመልካም ነገር ወደ ኋላ ይጎትታል። ለብዙ መጥፎ ነገሮች ሰበብ ይሆናል። የተለያዩ በሽታዎችንም ጭምር ያመጣል። ከኸይር ነገር ሁሉ ወደ ኋላ ያስቀራል። አቅል ያለው ሰው ይህን ሁሉ መዘዝ የሚያመጣን ነገር ይርቃል፣ ይጠነቀቃል። አኺር ዘመን ላይ ቅያማ ሲቀርብ ሰዎች ኸምርን ሐላል እንደሚያደርጉ፣ እንደ ሐላል እንደሚቆጥሩት፣ ስሙንም እንደሚቀይሩለት ረሱል ተናግረዋል። ይሄ ውስኪ ነው፣ ይሄ ቢራ ነው፣ ምን ችግር አለው? የተሰራው እኮ ከገብስ ነው ያሉ እንደሚያሰክር ያወቁ ስሙን ስለቀየሩት ወንጀል መሆኑ የሚቀርም ይመስላቸዋል። ነቃ ልንል፣ ከመጥፎ ነገር ሁሉ ልንጠነቀቅ፣ አላህን ልንፈራ፣ በሐላሉ ልንብቃቃ ይገባናል። አላህ ወተትን፣ ውሃን፣ ማርን አልከለከለም። የከለከለው የሚያሰክርን ነገር ነው። ኸምርም እኮ ቢሆን የሚሰራው አንዳንዴ ከማር ሌላ ጊዜ ከወይን ነው ሊሉ ይችላል። የተለያዩ ሂደቶችን ተሸጋግሮ ወደ አስካሪነት ከተቀየረ ማንኛውም ነገር ይከለከላል። አላህ የከለከለንን ምንከለከልበት፣ ያዘዘንን ምንተገበርበት ኢማን የዲን ጥንካሬ አላህ ይስጠን። ራሳችንንም ቤተሰቦቻችንንም በአዱንያም በአኼራ ከሚያዋርድ ከሚያሳፍር ነገር ይጠብቀን። እነሁ ዐላ ኩል ሸይን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕለም። የዛሬ ትምህርታችን በዚህ ያበቃል። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم.
يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون. إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون؟ وأطيعوا الله وأطيعوا الرسول واحذروا، فإن توليتم فاعلموا أنما على رسولنا البلاغ المبين.